ሰላም፣ እንዴት ናችሁ? የ psychology ቀጣይ ኮርሶችን፣ ቀጣይ chapter ኦችን ይዘን መጥተናል። ይህንን ትምህርት ደግሞ subscribe አድርጋችሁ እየተከታተላችሁ ስለሆነ በጣም አመሰግናለሁኝ። Subscribe ያላደረጋችሁም subscribe አድርጋችሁ እንድትከታተሉ ጋብዛችኋለሁኝ። Chapter 3 እንግዲህ learning and theories of learning የሚለው ላይ focus የሚያደርግ ነው። ከዚህ ቀደም personality and theory of personality ላይ discuss አድርገናል። በዚህ chapter ደግሞ የምንመለከተው foundation of learning and nature of learning የሚባሉት የትምህርት ወይም ደግሞ የመማር መሰረታዊ ሀሳቦች ላይ discuss እናደርጋለን። በሁለት ቦታዎች ይከፈላሉ። የመጀመሪያው section nature of learning ወይም የመማር መሰረታዊ ባህሪያቶች ምንድን ናቸው የሚለውን ያያል። ሁለተኛው ደግሞ theory of learning፣ እነዚህን የሚያብራሩ የተለያዩ theory ዎች አሉ። እነሱን እንመለከታለን። 3.1 definition, characteristics and principles of learning። በ3.1 ላይ የምንመለከተው learning እንዴት ነው define የሚደረገው ወይም እንዴት ነው ትርጓሜ የሚሰጠው፣ ባህሪያቶቹ ምንድን ናቸው፣ እንዲሁም ደግሞ መርሆቹስ ምንድን ናቸው የሚለውን እንመለከታለን። መጀመሪያ 3.1.1 defining of learning፣ የ learning ወይም የመማር definition ምንድን ነው የሚለውን እንመልከት። Learning የሚለው ነገር የተለያዩ definition ኖች ተሰጥተውታል። ነገር ግን አብዛኛውን ተቀባይነት ያገኘው definition የሚከተለው ነው። Learning is relatively permanent change in behavior occurring as result of experience or practice። Learning ወይም ደግሞ መማር በአንድ ሰው ላይ የባህሪ ለውጥ የሚያመጣ ነው። ይህ የባህሪ ለውጥ ደግሞ ምንድን ነው? በአንጻሩ ቋሚ ነው። እንዲሁም ደግሞ ከልምድና ከትግበራ የሚመጣ ነው ማለት ነው። ይሄ definition ደግሞ አራት ባህሪያቶችን ይዟል። የመጀመሪያው change in behavior የሚለው ነው። Change in behavior ማለት የሰው ልጅ ላይ በባህሪ ለውጥ ያመጣል ማለት ነው። ወይም ደግሞ በሚማረው እንስሳም ሊሆን ይችላል፣ የባህሪ ለውጥ ያመጣል። ሌላኛው ደግሞ relatively permanent የሚለው ነው። አንጻራዊ በሆነ መልኩ ቋሚ ነው። ሌላኛው ደግሞ በትምህርት የሚመጣ ለውጥ በህመም፣ በመድከም ወይ ደግሞ በመጠጣት፣ በመስከር የሚመጣ ለውጥን አያካትትም ማለት ነው። አራተኛው በመማር የሚመጣ ለውጥ በ biological factor የሚመጣ አይደለም። ለምሳሌ ታዳጊዎች ሲያድጉ የሚያመጡት የተለያዩ የ biological change ኦች አሉ። እነሱን አይመለከትም ማለት ነው። ይልቁንም በ experience እና በ practice ነው ማለት ነው። በልምድና በልምምድ በተግባር የሚመጣ ነው ማለት ነው። Learning ደግሞ በቀጥታ observe የምናደርገው አይደለም፣ የምናየው አይደለም። ይሄ ደግሞ ምን ማለት ነው? አንድ ሰው ሰውየውን በማየት ብቻ ተምሯል ወይ አልተማረም ማለት አንችልም። ነገር ግን መማር አለመማሩን የምናውቀው በምንድን ነው? በሚሰራው activity። 3.1.2 characteristics of learning። በዚህ ስር የምንመለከተው እንግዲህ መማር ምን አይነት ባህሪያቶች አሉ የሚለውን ነው። መምህራንና የትምህርት ቤት አስተዳዳሪዎች ስለ መማር ባህሪያቶች በቂ የሆነ ግንዛቤ ወይም እውቀት ሊኖራቸው ይገባል። ምክንያቱም በመማር ማስተማር ውስጥ አጋዥ የሆኑ ጥቅሞች ስላሉት ይህን ለማበረታታት የመማርን ባህሪ መረዳት አለባቸው ማለት ነው። መማር እንግዲህ የሰዎች ባህሪ ላይ ለውጥ የሚያመጣ ነው። ለውጡ ደግሞ በልምድ ነው እና በ practice ነው ብለናል ቅድም። ስለዚህ የተለያዩ instruction ኖች ወይም ደግሞ መመሪያዎች ይህንን ልምዶችን ወይም experience ኦችን በመፍጠር መማርን የሚያበረታታ እንዲሆን ያስፈልጋል። ይህ ሂደት ደግሞ በጣም ውስብስብ ነው። ለምሳሌ አንድ ሰው ትምህርቱን የሚጎዳው ወይም ደግሞ ትምህርቱን ደግሞ በቀላሉ እንዲቀልለትና እንዲደገፉ የሚያደርጉት የተለያዩ ነገሮች አሉ። ከእነዚህ መካከል background ኡ ነው። ምን አይነት ትምህርት ቤት ተምሯል፣ እንዴት ነበር የተማረው፣ የመሳሰሉትን። Yoakam and Simpson የሚባሉት ዘጠኝ የመማርን ባህሪያቶች ዘርዝረዋል። እነዚህ እንመልከት። የመጀመሪያው learning is continuous modification of behavior throughout life ይላል። የሰው ልጅ በህይወት ዘመኑ ቀጣይነት ያለው የባህሪ ለውጥ የሚያመጣ ነው። ሁለተኛው learning is pervasive። Learning ወይም ደግሞ መማር pervasive ነው ወይም ደግሞ ሁሉንም የሰዎችን ማንኛውንም aspect ወይም ማንኛውንም የህይወት አጋጣሚዎች ሁሉ የሚነካ ነው፣ የሚዳስስ ነው። ሶስተኛው learning involves the whole person። መማር ደግሞ ሰውን በምልአት የሚነካ ነው ወይም ደግሞ involve የሚያሳትፍ ነው ማለት ነው። ይህም ደግሞ በማህበራዊ ጉዳይ፣ ስሜታዊ ጉዳይ እንዲሁም ደግሞ የማሰላሰል፣ የማሰብ ጉዳዮችን የሚነካ ነው ማለት ነው። አራተኛው learning is often a change in the organization of experiences። ይሄ ደግሞ ምን ማለት ነው? ሰዎች የተለያዩ experience ኦች ይኖራቸዋል። እነዚህን experience ኦች ደግሞ እንዴት ነው የሚያዋቅሩት? እነሱንም affect የሚያደርግ ነው። አምስተኛው learning is responsive to incentives። መማር ደግሞ ለተለያዩ ማበረታቻዎች ምን የሚያደርግ ነው? ግብረ መልስ የሚሰጥ ነው ማለት ነው። Incentive ስንል ለምሳሌ አንድ salesman መኪና ቢሸጥ ለሸጠው መኪና የሚሰጠው incentive አለ፣ ማበረታቻ አለ። ስለዚህ መማር ምንድነው? Response ያደርጋል ለተለያዩ incentive ኦች። ስድስተኛው learning is an active process። መማር active የነቃ ተሳትፎ ወይም ሂደት ነው። ሰባተኛው learning is purposeful። መማር የራሱ ዓላማ አለው። ለአንድ ዓላማ ነው የምንማረው ማለት ነው። ስምንተኛው learning depends on maturation, motivation and practice። መማር ደግሞ የሚወሰነው ወይም ደግሞ የሚመሰረተው maturation ላይ፣ መብሰል ላይ፣ motivation ማበረታቻ ወይም መነቃቃት እንዲሁም ደግሞ practice ላይ ወይም ደግሞ ልምዶች ላይ ነው ማለት ነው። ዘጠነኛውና የመጨረሻው learning is multifaceted። መማር ምንድነው? ዘርፈ ብዙ ነው፣ ሁሉንም የሚነካ ነው ማለት ነው። 3.1.3 principles of learning። Principles of learning የሚባሉት የመማር መርሆች ምንድን ናቸው? አንድ ሰው effectively ወይም ደግሞ በአግባቡ ለመማር ምን አይነት መርሆች ሊከተል ይገባል? የመጀመሪያው individuals learn best when they are physically, mentally and emotionally ready to learn። አንድ ሰው በአግባቡ በበቂ ሁኔታ እንዲማር በመንፈሱ፣ በአካሉ እንዲሁም ደግሞ በአእምሮ የተዘጋጀ ከሆነ በአግባቡ ይማራል። ሌላኛው student learn best and retain information longer when they have meaningful practice and exercise። አንድ ሰው ደግሞ በደንብ የሚማረው፣ ጥሩ የተማረውን ደግሞ በአግባቡ የሚያስቀረው ምን ሲያደርግ ነው? Practice ሲያደርግና exercise ሲያደርግ ነው። ሌላኛው learning is strengthened when accompanied by pleasant or satisfying feelings and that learning is weakened when associated with unpleasant feeling። አንድ ሰው ደግሞ በደንብ የሚማረውና effective የሆነ ትምህርትን የሚወስደው ምን ሲሆን ነው? ጥሩ ስሜት ሲኖረው ነው። ነገር ግን ከዚህ ስሜት ውጪ ደግሞ የሚያሳዝን ወይ ደግሞ ደስ የማይል ስሜት የሚሰማው ከሆነ ትምህርትን በደንብ ሊማር አይችልም ማለት ነው። ሌላኛው things learned first create strong impression in the mind that is difficult to erase። የመጀመሪያ የምንማረው ትምህርት ምንድነው? በደንብ አእምሯችን ውስጥ እንዲቀመጥ ያደርጋል። የመጀመሪያው ትምህርት impression አእምሯችን ውስጥ ረጅም ጊዜ እንዲቀመጥ ያደርግልናል። ሌላኛው በቅርብ ጊዜ የተማርነው ነገር ይበልጡኑ የምናስታውሰው ነገር ነው። Things most recently learned are best remembered የሚባለው። ሌላው ደግሞ the principles of intensity imply that student will learn more from the real thing than from substitute። አንድ ሰው በቀላሉ የሚማረው ወይም በደንብ የሚማረው ምንድነው? Real ከሆነ ወይም ትክክለኛ ከሆነ ነገር ነው እንጂ እሱን ከሚተካው ነገር አይደለም። ለምሳሌ አንድ ሰው surgery ፕላስቲክ ላይ ከሚያደርግ ይልቅ ሰው ላይ ቢያደርግ ይበልጥ ይማራል። ወይ ደግሞ መኪናን በሚማር ሰው፣ ለምሳሌ መኪና ነድቶ የሚማርና በምናብ የሚማር ሰው እኩል አይደለም። ሌላኛው individual must have some abilities and skill that may help them to learn። ሰዎች ደግሞ መሰረታዊ የሆነ ክህሎትና እውቀት ካላቸው ትምህርታቸውን ይበልጥ ለመማር ያግዛቸዋል። ሌላው things freely learned are best learned። በነፃ የምንማራቸው ነገር ደግሞ በደንብ የምንማራቸው፣ በደንብ የምናስተውላቸው ይሆናሉ። ነገር ግን የተለያዩ ጫናዎች የሚፈጥሩብን ከሆነ የክፍያ የመሳሰሉ ነገሮች እውቀታችን ላይ ተጽዕኖ ያሳድሩበታል ማለት ነው። 3.2 factors influencing learning። መማርን የተለያዩ ነገሮች affect ያደርጉታል። ከነዚህ መካከል አንደኛው motivation ነው ወይም ደግሞ ተነሳሽነት ነው። ተነሳሽነት ስንል አንድ ሰው ለመማር ጉጉት፣ ፍላጎት ሊኖረው ይገባል። እነዚህ ነገሮች ካሉ በቀላሉ እንዲማር ይሆናል። ነገር ግን በተቃራኒው motivation ከሌለው፣ ተነሳሽነት ከሌለው በደንብ መማር አይችልም ማለት ነው። ሁለተኛው maturation ነው። Maturation ስንል አንድ ሰው በአካልም በአእምሮም ለመማር የተዘጋጀበት እድሜ ላይ መድረስ አለበት። ህፃን ልጅ ለምሳሌ እንደተወለደ መማር አይችልም። ነገር ግን ካደገ፣ አካሉም አእምሮም ካደገ በኋላ መማር ይችላል ማለት ነው። ሌላኛው health condition of the learner፣ የተማሪው የጤና ሁኔታ። የተማሪው የጤና ሁኔታ ትምህርትን affect ያደርገዋል። የሰዎች ለምሳሌ የስሜት ህዋሶቻቸው የተጎዱ ከሆነ መማርን affect ያደርገዋል። ወይም ደግሞ በቂ የሆነ ምግብ ካልወሰዱ፣ የተለያዩ መርዛማ ነገሮች ሰውነታቸው ላይ ካለ፣ የእንቅልፍ ማጣት እንዲሁም ድካም፣ እነዚህ መማርን affect ያደርጉታል። አራተኛ psychological wellbeing of learner። ይሄ ምን ማለት ነው? አንድ ሰው በስነ ልቦናው የተረጋጋ እና ደግሞ ጥሩ የስነ ልቦና ደረጃ ላይ ያለ ሰው ከሆነ ትምህርትን በቀላሉ መማር ይችላል ማለት ነው። ለምሳሌ አንድ ሰው ፍርሃት ካለው፣ ብቸኝነት የሚሰማው ከሆነ፣ የበታችነት የሚሰማው ከሆነ ይህ ሰው በቀላሉ አይማርም እና ትምህርቱም effective አይደለም፣ ውጤት የለውም ማለት ነው። ነገር ግን በተቃራኒው ራሱን የሚያከብር ከሆነ፣ በራስ መተማመን ካለው የዚህ አይነት ሰው በቀላሉ ይማራል ማለት ነው። አምስተኛ good working condition። ይሄ ደግሞ ምን ማለት ነው? አካባቢያችን ለመማር በቂ የሆነ conducive የሆነ መሆን አለበት። ለምሳሌ ጥሩ የሆነ አየር፣ ጥሩ ብርሃን፣ temperature እንዲሁም ደግሞ ረብሻ የሌለው ከሆነ በቀላሉ እንድንማር ያደርገናል። ነገር ግን ከዚህ በተቃራኒ ከሆነ ትምህርታችንን negatively affect ያደርጋል ማለት ነው። ሌላኛ background experience የሚባለው ነው። Background experience የሚባለው ሰዎች ከዚህ ቀደም ያላቸው የትምህርት ዝግጅት ነው። ጥሩ የሆነ የትምህርት ዝግጅት ያለው ሰው ቀጣይ ትምህርቶችን በቀላሉ እንዲረዳና እንዲማር ያደርገዋል ማለት ነው። ነገር ግን በቂ የሆነ የትምህርት ዝግጅት የሌለው ሰው እንደ አዲስ ስለሆነ በጣም ያስቸግረዋል ማለት ነው። ሰባተኛ length of working period የሚለው ነው። Length of working period የሚባለው ምንድን ነው? የምንማረው ትምህርት በጣም ረጅም ሰዓት መውሰድ የለበትም፣ በጣም አጭር ጊዜ ደግሞ መውሰድ የለበትም ማለት ነው። በጣም አጭር ከሆነ ምንድነው ልንማር የሚገባን፣ practice ልናደርግ የሚገባንን ጊዜ ያሳጣናል። በጣም ረጅም ጊዜ ከወሰደ ደግሞ ሰዎችን ያሰላቻል፣ ያደክማል። ስለዚህ መካከለኛ መሆን አለበት ነው። Massed and distributed learning የሚባለው ደግሞ ምንድነው? የምንማረው ትምህርት እጅግ በጣም በአጭር ጊዜ የሚያልቅ ከሆነና እንዲሁም ደግሞ በጊዜ እየተወሰነ ተከታታይ የሆነ ትምህርት በቂ በሆነ ሁኔታ የምንወስድ ከሆነ ልዩነት ይፈጥራል ማለት ነው። ስለዚህ አንድ ትምህርት በአጭር ጊዜ ወዲያው ወዲያው ተምረን የሚያልቅ ከሆነ ይሄ massed ይባላል። ይሄ ደግሞ ሰዎችን በአግባቡ እንዲማሩ አያደርጋቸውም። Distributed learning የሚባለው ደግሞ ምንድነው? Fair በሆነ፣ በቂ በሆነ ተከታታይ ጊዜ እንድንወስድ የምንደረገው ከሆነ ይሄ ሰዎች በቀላሉ እንዲማሩ ያደርጋቸዋል። 3.3 theories of learning and their application። በዚህ ስር የምንመለከተው እንግዲህ የመማር የተለያዩ theory ዎች አሉ። እነዚህን theory ዎች discuss እናደርጋቸዋለን። ተጽዕኗቸው፣ ውጤታቸው ምንድን ነው፣ እንዲሁም ደግሞ አተገባበራቸው ምንድን ነው የሚሉትንም እናያለን። በዚህ theory of learning ስር የምንመለከታቸው theory ዎች classical conditioning፣ operant conditioning፣ observational and cognitive learning theory ዎች ይገኙበታል። 3.3.1 behavioral theory of learning። Behavioral theory of learning የሚያምነው ምንድን ነው? Learning ወይም መማር የሚከሰተው በ stimulus እና በ response መካከል በሚደረግ association ነው።
ብሎ የሚያምን ነው። ይህ ምንድነው? በ stimulus የምንለው ማነቃቂያ ነው። ለዛ ማነቃቂያ ደግሞ ግብረ መልስ አለ። ስለዚህ በሁለቱ መካከል የሚደረግ association መማርን እንዲከሰት ያደርጋል ነው የሚለው። Behavioralist ኦች ደግሞ focus የሚያደርጉት ምንድነው? Observable behavior ላይ ነው። Observable behavior ስንል ምንድነው? የሚጨበጥ ወይም የሚታይ ባህሪ ማለት ነው። ስለዚህ በ organism በሙሉ የተለያዩ ህጎች አሉ። እነዚህ ህጎች ምንድን ናቸው govern ለማድረግ የሚሉትን የሚያይ ነው ማለት ነው። እንዲሁም ደግሞ consequence ኣቸውን፣ በመማር የሚመጡ consequence ኦች አሉ ወይም ውጤቶች አሉ። እነሱ ምንድን ናቸው የሚለውን ያብራራል ማለት ነው። Reinforcement ላይ በተመለከተ አንዱ ከሌላው ይለያያል። መማርን እንዴት ነው reinforce የምናደርገው በሚለው ላይ behavioral theorist ኦች ውስጥ የተለያዩ ልዩነቶች አሉ። ስለዚህ አንዱ ከሌላው ይለያያል ማለት ነው። Behavioral theory በሁለት ይከፈላል። የመጀመሪያው classical፣ ሌላኛው ደግሞ operant conditioning በመባል። 3.3.1.1 Classical conditioning theory። Classical conditioning theory ምንድን ነው የሚለው? ትምህርት በመማር ብቻ እንስሳም ሆነ ሰው ከራሱ ፍቃድ ውጭ የሆነ የስነ ልቦናዊ እንዲሁም ደግሞ ስሜታዊ መልሶችን ለተለያዩ ማነቃቂያዎች የሚመልስ ከሆነ፣ እንዲሁም ደግሞ እኒህ ማነቃቂያዎች ከዚህ በፊት ምንም አይነት መልስ የማይሰጥባቸው ከሆነ እነዚህ conditioned response ይባላሉ ማለት ነው። Stimuli የምንለው ለምሳሌ ጅብ ሊሆን ይችላል። Response የምንለው ደግሞ ለዚህ ጅቡን ስናይ የምንሰጠው ግብረ መልስ ለምሳሌ ፍርሃት ሊሆን ይችላል፣ የልብ ምት መጨመር ሊሆን ይችላል። እነዚህ ምንድናቸው? Response ናቸው። Response ምራቅ መምጣት ሊሆን ይችላል ምግብ ስናይ ወይ ደግሞ ማላብ የመሳሰሉ የተለያዩ ነገሮች ስናይ እነዚህ ምንድናቸው? Response ናቸው። Classical conditioning theory ምንድነው የሚለው? ሰዎችና እንስሳቶች ትምህርት በመውሰድ ብቻ ከነሱ ፈቃድ ውጭ የሆኑ ግብረ መልሶችን ወይም መልሶችን እንዲሰጡ ይደረጋል። ይሄ ደግሞ ምንድነው? ከዚህ በፊት ለዛ ማነቃቂያ መልስ የማይሰጡ ነገር ግን በትምህርት ብቻ ለዛ ማነቃቂያ መልስ እንዲሰጡ የሚደረግ ከሆነ የ conditioned response ይባላል። ማነቃቂያው ደግሞ የሰዎችን ባህሪ እንዲቀይር ያደርጋል። ይህ ማነቃቂያ ደግሞ ምንድነው? ከሱ በፊት የነበረ ሌላ ማነቃቂያ እሱን ተክቶ የሚደረግ ነው። Response ሲሰጥ አንድ ሰው ባህሪው እንዲቀየር ሲደረግ ለዛ ማነቃቂያ ነው response የሚሰጠው። ያ ማነቃቂያ ደግሞ በፊት normally የሚያነቃቃውን ነገር በመተካት ነው ማለት ነው። Classical conditioning conditioned reflex ኦችን ያካትታል። ለምሳሌ knee-jerk reflex የሚባለው ከጉልበት በታች ምት ሲመታ አንድ ሰው የሚሰጠው ግብረ መልስ ማለት ነው። እንደዚህ አይነት reflex ኦች በአእምሯችን ሳይሆን በ spinal cord ኣችን ነው ቁጥጥር የሚደረግበት። ሌላ አይነት reflex ወይም ደግሞ response ለ stimuli የሚደረግ የተለያዩ ግብረ መልሶች ለምሳሌ ምራቃችን ምግብ ስናይ ወይም ደግሞ ምግብ ስናሸት የሚመጣ ከሆነ ይህ reflex ነው ወይ ደግሞ response to stimuli ይባላል ማለት ነው። ፓቭሎቭ ይህንን ነው በ classical conditioning ያጠናው። በአጭሩ የ classical conditioning የሚባለው አንድ neutral የሆነ stimulus ወይም ደግሞ ምንም መልስ ከዚህ በፊት የማይሰጥ ማነቃቂያ ነገር ግን ከ natural stimulus ጋር በመጣመር መልስ የሚሰጥበት አይነት ወይም ደግሞ የባህሪ ለውጥ የሚያመጣ ከሆነ ይህ የ classical conditioning ሀሳብ ነው። Basics of classical condition፣ በዚህ ስር የተለያዩ term ኦችን እናያለን። Stimulus እና response ምን እንደሆነ እንመለከታለን። Stimulus የምንለው ማነቃቂያ ማለታችን ነው። ለምሳሌ ምግብ ሊሆን ይችላል ወይ ሽቶ ሊሆን ይችላል። እነዚህ ማነቃቂያዎች ናቸው። Response የምንለው ደግሞ ለእነዚህ ምላሽ መስጠት ነው። ለምሳሌ አንድ ሰው ምግብ ቢያይ ወይ ደግሞ ቢያሸት ምራቅ ባፉ ይሞላል። ይሄ response ነው ማለት ነው። Neutral stimulus የሚባለው ምንድነው? Condition ከመደረጉ በፊት ምንም አይነት ምላሽ የማይሰጥ ማለት ነው። ለምሳሌ ደወል ብንሰማ ለዛ ደወል በአፋችን ውስጥ ምራቅ አይሞላም። ስለዚህ ይሄ ምንድነው? Neutral stimulus ነው። Unconditioned stimulus የሚባለው ደግሞ በተፈጥሮ ምላሽ የሚሰጥበት stimuli ማለት ነው። ለምሳሌ ምግብ ብትወስዱ ምግብ ስናይ ወይም ስናሸት አፋችን ውስጥ ምራቅ ይሞላል። ይሄም መማር አያስፈልግም። ሳንማርም ራሱ ለዚህ የተለያዩ ምላሾች እንሰጣለን። ስለዚህ ምግቡ condition ሳይደረግ የሚቀርበው stimulus ተብሎ ይጠራል ማለት ነው። ወይ ደግሞ perfume ሊሆን ይችላል። የተለያዩ stimulus ኦች ወይም ደግሞ ማነቃቂያዎች ናቸው እነዚህ። Unconditioned response የሚባለው ደግሞ በተፈጥሮ መልስ የሚሰጥበት ማለት ነው። ለምሳሌ የምራቅ በአፋችን ውስጥ መመንጨት፣ ይሄ ምንድነው? ትምህርት የማይፈልግ በራሱ ያንን ነገር ስናይ ወይም ደግሞ ስናሸተው የሚመጣ መልስ ነው። Conditioned stimulus የሚባል ደግሞ አለ። Conditioned stimulus የሚባለው ምንድነው? የመጀመሪያው ላይ ያየነው unconditional stimulus ኡ ምንድነው? በተፈጥሮ ያለ ነው ወይም ደግሞ ምንም አይነት ትምህርት የማይፈልግ ነው። ያለ ትምህርት ወይም ደግሞ ከአንድ ከሌላ ነገር ጋር ሳይዛመድ ለብቻው የቀረበ ማለት ነው። Conditioned stimulus የምንለው ደግሞ በተፈጥሮ ካለው መልስ ከሚሰጥ stimulus ጋር በመዛመድ ወይም ደግሞ በመማር response የሚፈልግ ማነቃቂያ ማለታችን ነው። Conditioned response የሚባል ደግሞ ምንድነው? ከተማርነው በኋላ ለዚህ conditioned stimulus የሚመለስ response ማለታችን ነው። ለምሳሌ አንድ ውሻ ደወል ብታሰሙት ይሄ ደወል ምንድነው? የመጀመሪያው ደወሉ conditioned stimulus ይባላል። ነገር ግን ከምግብ ጋር ምግብ አቅርበህለት ከዛ በኋላ ደወል ብታሰማው ደወሉን ምን እያደረገው ይመጣል? እየለመደው ይመጣና ከዛ በኋላ ደወሉን ሲሰማ ምራቅ ያመነጫል ወይም ደግሞ ያንን ለመብላት ጉጉት ያሳያል። ይሄ ምንድነው? መጀመሪያ conditioned ያልሆነውን ነገር condition ካደረከው በኋላ የሚሰጠው response conditioned response ይባላል ማለት ነው።
Classical conditioning የሚለው ምንድን ነው? Neutral የሆነ stimulus ን እና natural የሆነ stimulus ን አንድ ላይ በማጣመር እና የተለያዩ ስልጠናዎችን በመስጠት፣ ለምሳሌ ውሻም ሰው ላይ የመሳሰሉ ሊሆኑ ይችላሉ። ተመሳሳይ ባህሪ ሊያመጣ ይችላል። ተመሳሳይ ግብረ መልሶችን ልናገኝበት እንችላለን የሚል ነው። ይሄ ደግሞ substitution በመባልም ይታወቃል። ምክንያቱም natural የሆነውን በ neutral ነው substitute ያደረግነው ወይም ደግሞ የተካነው ማለት ነው። ይህ የ classical conditioning እንግዲህ ዋናው ሀሳቡ ምንድን ነው? እንበልና አሁን ደወልና ስጋን አስቀምጡ። ደወል ምንድን ነው? የአንድን ውሻ ምራቅ እንዲመጣ አያደርግም። ስጋ ግን ቢያይ አንድ ውሻ ምራቁ ይመጣል፣ ለመብላት ይዘጋጃል አይደለም። ስለዚህ ምን እናደርጋለን ማለት ነው? ሁለቱን አንድ ላይ እንሰጠዋለን። መጀመሪያ ደውል እናደርጋለን፣ ከዛ በኋላ ስጋውን እናቀርብለታለን። ውሻው እየለመደ ሲመጣ ምንድነው? ልክ ደውሉ ሲደወል ስጋ እንደሚበላ ስለሚያውቅ ምን ያደርጋል ማለት ነው? ምራቅ ባፉ ይሞላል ወይ ለመብላት ይዘጋጃል። ስለዚህ classical conditioning ማለት በተፈጥሮ response የማይሰጥበት አንድ ነገር በተፈጥሮ ምላሽ ከሚሰጥ ጋራ አንድ ላይ በማጣመር ተመሳሳይ የሆነ ውጤት ማግኘት ይቻላል የሚል ነው። ይህን ደግሞ በፓቭሎቭ በተለያዩ experiment ኦች ለማሳየት ሞክሯል። እሱን እንመልከት። Stage one ላይ የምናደርገው conditioned stimulus አለ። ለምሳሌ ደወል ማለት ነው። ልክ ደወል ስናሰማው ውሻው ምንም አይነት response አይሰጠንም። ነገር ግን ስጋ ስናቀርብለት ምን ያደርጋል? Unconditioned response ይሰጣል ስጋው። ስለዚህ unconditioned stimulus ነው። ግብረ መልሱ ደግሞ ምንድነው? Unconditioned response ነው። ይሄ unconditioned response saliva produce ማድረግ ነው ማለት ነው። ስለዚህ ይሄን አይተን በሁለተኛ stage ላይ ምንድነው የምናደርገው? ደወል እናሰማና ስጋውን እንሰጠዋለን። ስለዚህ ውሻው ምን ይማራል ማለት ነው? ከደወል በኋላ ስጋ አለ የሚል ግንዛቤ ውስጥ ይገባል። በሶስተኛው stage ላይ ስለዚህ ምን አለ ማለት ነው? Conditioned የሆኑ stimulus ኦችን ስናቀርብለት ምን ያደርጋል ማለት ነው? Conditioned response ኦችን ይሰጣል ማለት ነው። ደወሉን ሲሰማ ምን expect ያደርጋል ማለት ነው? የሚበላው ምግብ አለ። ስለዚህ ምንድነው ማለት ነው? Saliva production ይኖራል ማለት ነው። ከላይ በ diagram ኡ ላይ እንደተመለከትነው unconditioned የሆነ stimulus አለ፣ ስጋው ማለታችን ነው። ልክ ውሻው ይሄንን እንዳየ ወዲያውኑ የስነ ልቦናና የስሜታዊ መልሶችን፣ ለምሳሌ ምራቅ ማመንጨት ሊሆን ይችላል፣ እነሱን ያመጣል ማለት ነው። ይሄ ደግሞ ምንድነው? Natural ነው። በምራቁና በምግቡ መካከል ያለው ግንኙነት natural ነው። ስለዚህ አንድ ውሻ ልክ ምግቡን እንዳየ ቶሎ salivate ያደርጋል። ይሄ natural connection አለው። Salivation ኑ ደግሞ response ነው። ይሄ ደግሞ unconditioned response ይባላል ማለት ነው። ይሄም natural ነው። ስለዚህ ሶስት ነገሮችን በመጠቀም ምግቡን፣ salivation ወይም ደግሞ የምራቅ ማመንጨት እና ደግሞ ደወል በመጠቀም ምንድነው conditioned የሆኑ response ኦች እንዲሰጡ ማድረግ ይቻላል ማለት ነው። ልክ ውሻው ደወሉን ሰምቶ ምግብ ሲቀርብለት መጀመሪያ ምን ያደርጋል ማለት ነው? Salivate ያደርጋል ምግቡ ይመጣል እያለ። ምግቡን ብታስቀረውም ግን ልክ ደወሉን ሲሰማ ወዲያውኑ ምን ያደርጋል ማለት ነው? ምራቅ ወይም salivate ማድረግ ይጀምራል ማለት ነው። ይሄ conditioned response ነው ለ conditioned stimuli። ስለዚህ አንድን ውሻ conditioned በሆነ stimulus conditioned የሆነ response እንዲሰጥ ከተፈለገ ይህ ማለት ምንድነው? በፊት ምንም አይነት ምላሽ የማይሰጥበት ማነቃቂያን ነገር ግን ተፈጥሯዊ ከሆኑ ምላሽ ከሚፈልጉ ወይም ደግሞ ምላሽ ከሚሰጥባቸው ማነቃቂያ እኩል በማላመድ ምላሽ እንዲሰጥበት የሚደረግ ከሆነ conditioned stimulus ይባላል። ስለዚህ እነዚህ stimulus ኦችን በመጠቀም conditioned የሆኑ response ኦችን ወይ ደግሞ የዛን የተለመደውን የተማረውን ትምህርት መሰረት አድርጎ የሚመልሰው conditioned response ይባላል። እሱ እንዲያመጣ የምናደርገው ምንድነው? ለምሳሌ ውሻን ደውል እናሰማለን። ከዛ ሁል ጊዜ ምን እናደርጋለን? ምግብ እንመግበዋለን፣ ስጋ እንሰጠዋለን ማለት ነው። ስለዚህ ደወል እንደተደወለ ወዲያውኑ ውሻው ምን ይሰማዋል ማለት ነው? ምግብ ልበላ ነው ብሎ ይዘጋጃል ማለት ነው። ደወሉ ስለዚህ ምንድነው? Conditioned stimulus ይባላል ማለት ነው። Conditioned stimulus ኡ ላይ መሰረት አድርጎ ደግሞ የሚዘጋጀው የሆነ ግብረ መልስ ካለው ምላሽ ለመስጠት የሚዘጋጀው ምንድነው? Conditioned response ይባላል እሱ ደግሞ። ስለዚህ በዚህ አይነት ውሻን በተደጋጋሚ መጀመሪያ ደውል እናሰማለን፣ ከዛ በኋላ ምግብ እንመግበዋለን። ምን ይሆናል ማለት ነው? Conditioned ይሆናል ማለት ነው። ደወሉን ከምግብ ጋር associate ያደርጋል ማለት ነው። ልክ ሲደወል salivate ማድረግ ይጀምራል። ስለዚህ ደወሉ ምንድነው? Conditioned stimulus ነው። የውሻው ደግሞ salivate ማድረግ ይሄ conditioned response ነው ማለት ነው። Principles of classical condition፣ በዚህ ስር የተለያዩ principle ኦችን እንመለከታለን። ለምሳሌ stimulus generalization፣ stimulus discrimination፣ extinction and spontaneous recovery የሚባሉትን። መጀመሪያ stimulus generalization and stimulus discrimination የሚለውን እኔ stimulus generalization የምንለው ምንድነው? Originally አንድን ውሻ ለምሳሌ ስናለማምደው conditioned የሆኑ stimulus ኦች አሉ። ለምሳሌ ደወል ሊሆን ይችላል። ስለዚህ original የሆነውን ያኛውን የደወል ድምፅ ከሰማ በኋላ conditioned የሆነ response ይሰጠናል አይደል ውሻው። ስለዚህ ተመሳሳይ ደወል በመጠቀም ለምሳሌ የበር ድምፅ፣ የበር ደወል ሊሆን ይችላል። የዚህን አይነት response ሊያመጣ ይችላል። ስለዚህ ይሄ ምንድነው? Stimulus generalization ይባላል። Stimulus discrimination የሚባለው ደግሞ ተመሳሳይ የሆኑ stimuli ዮችን መለየት ነው። ለምሳሌ ቅድም እንዳልነው ምግብ እንዲበላ ስናቀርብለት የሰማው ደወልና የበር ደወል ተመሳሳይ ሊሆኑ ይችላሉ። ነገር ግን ሁለቱ እንዲለይ ማድረግ አለብን ማለት ነው። ይሄ stimulus discrimination ይባላል። B extinction and spontaneous recovery በፓቭሎቭ Procedure ውስጥ conditioned የሆነ stimulus አለ። ይህን conditioned የሆነ stimulus ደወል ማለታችን ነው። ስጋውን ሳታቀርቡለት፣ ይህ unconditioned የሆነ stimulus ሳታቀርቡለት ብትቀጥሉ response ኡ እየቀነሰ እየቀነሰ ይመጣል። Conditioned የሆነ response ኡ እየቀነሰ ይመጣል። ይሄ ምንድነው? Extinction ይባላል ማለት ነው። ስለዚህ አንድ ውሻ ስጋ ሳታቀርቡለት ደወል ብቻ ስታሰሙት ምን ያደርጋል? እየቆየ እየቆየ ስጋው እንደማይቀርብለት ሲያቅ ለዛ የሚሰጠው response እየቀነሰ እየቀነሰ ይመጣል። ይሄ extinction ይባላል። Spontaneous recovery የሚባለው ደግሞ ምንድነው? አንዱን ውሻ ለቀናት ደወል ሳታሰሙት ብትቀሩና ቆይታችሁ ደግሞ ያን ደወል ብታሰሙ saliva produce ማድረግ ይጀምራል። ይህ spontaneous recovery ይባላል ወይ ደግሞ ማገገም ይባላል ማለት ነው። ነገር ግን ቀጥሎ የሚመጣው response እንደ በፊቱ ጠንካራ ሳይሆን እየደከመ እየደከመ ይመጣል ማለት ነው።